ያው ከአሁን በፊት ትንሽ ለራሴ ጥሩ ስሜት ስላልነበረኝ ነው። ያው ዞሮ ዞሮ በጣም ደስ ብሎኛል። አሁን ያለሁበት እግዚአብሔር ይመስገን ደስ ብሎኛልና ሸዋሮቢት ካሊድ ሆቴል አንደኛ ፎቅ ላይ፣ ካሊድ ሆቴል ፊት ለፊት ያለው አርባዎቹ ላይ አንደኛ ፎቅ ላይ ማለት ነው። አዲስ አበባ ደግሞ ለምትፈልጉ ባላችሁበት ቦታ ላይ የምትፈልጉትን እዘዙ። በምትፈልጉበት አይነት አላችሁበት ቦታ ይዤላችሁ እመጣለሁ ማለት ነው። አዲስ አበባ ላይ የምትፈልጉ የሚዜ ልብስ ብትፈልጉ፣ የመልስ ልብስ ብትፈልጉ፣ ቬሎ ብትፈልጉ፣ እንዲህ የአማራ የአበሻ ልብሶች ብትፈልጉ አዘጋጅላችኋለሁ። ይሄ ፈትል ነው፣ ፈትል ነው። አዲስ አበባ የምትፈልጉበት ቦታ የ12 ዓመት ልጅ አለ፣ እስከ 800 ብር ድረስ አለ። ዞሮ ስትመጡ በሙሉ discount ነው። ቤተሰቦቻችሁን ብትልኩ ቢመጡ በደንብ discount እናደርጋለን። የእኔ ውድ ቤተሰቦች በጣም ነው የማመሰግነው። አሉ የ3 ዓመት ልጅ አለ ህይወትዬ አሉ የ3 ዓመት የሁሉም አለ። የሚዜ ልብሶች ደግሞ እስኪ ነይ አሳያቸው። የሚዜ ልብስ ደግሞ እንደዚህ ማለት ነው። እንደዚህ ያለ እስኪ እነዚህ የሚዜ ልብሶች ናቸው። ሂጅ አሳያቸው ደግሞ ያለውን በደንብ አሳያቸዋለሁ ማለት ነው። እነዚህ እስከዛ ድረስ ይሄ ነጠላው የሚገርመው ነጠላው በጣም ትልልቅ ናቸው። ነጠላዎቹ ተመልከቱ። ነጠላ በጣም ትልልቅ ነው። ይሄ ነጠላውን ተመልከቱ። ይሄ ታጥፎ ነው ስላልተሰፋ ነው። ይኸውላችሁ እርዝማኔ ይሄ ከዚህ ተመልከቱት፣ በጣም ትልቅ ነው። የኔ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብራችሁ። ክፉን ሁሉ በደጉ ቀይሮ ፈጣሪ ያስደስታችሁ። በተለይ በስደትም ያላችሁ እግዚአብሔር ብሎት እመቤቴ ስውሯ በሰላም ለሀገራችሁ ሀገር ሰላም ሆኖ ሁላችንም እንድንገናኝ አድርገን። አሁንማ በሰፊው በሰፊው እያሰብኩ ነው። በተለይ ከስደት ስትመጡ እኔ ቦሌ ሄደሽ ተቀበይኝ ብትሉኝ ደስ እያለኝ ቦሌ እየሄድኩ እቀበላቸዋለሁ ብዬ አስባለሁ። የሆነ በቃ አሁን ከተመላሾች ጋር ያለውን ታሪክ፣ ያለውን የህይወት life ኣችን፣ ምን መስራት እንዳለብን፣ እንዴት መኖር እንዳለብን ያሉትን ግንኙነት በሰፊው መስራት ስለምፈልግ እየተዘጋጀሁኝ ነው። እግዚአብሔር ከፈቀደ እንገናኛለን። መጪዎችን እየተቀበሉ ብንገናኝ ደስ ይለኛል። ይሄ ሁለተኛው የሚዜ ልብስ እስኪ ይሄ ቅዳለ እስኪ ይሄ ሁለተኛው የሚዜ ልብስ ነው። የሁለተኛው የሚዜ ልብስ ነው። እነዚህ እንግዲህ ከዛ እስክትመጣ ድረስ ይሄኛው የላችሁ። ይሄም አሁን በእንደዚህ ዲዛይኖች መስቀል የሌላቸው እያሰራሁ ነው ለሙስሊም እህቶች የሚሆን። ይሄው ይሄኛው በጣም ነው የሚያማምሩት። እንግዲህ እግዚአብሔር ሀገራችንን ሰላም ያደርግልን። Okay፣ የጎጃም እንደ ያለው ነጠላ አለው በደንብ። እስካሁን የጎጃም በነገራችን ላይ አላዘጋጀውም። እግዚአብሔር ፍቃዱ ከሆነ አዘጋጃለሁ። እነዚህ በነገራችን ላይ በጣም እንትኖቹ ጥልፎቹ እነዚህ ትና የለበስኩት አሁን ላይ ያሰራው እንትን ሁለቱን ሲወጣ 10,000 ብር ነው። ግን ይሄ ልብስ እስከ 25,000 ብር ድረስ አለ። Original ኡ 25,000 ብር ነው። ይሄ ጥልፉ በእጅ የተሰራው ማለት ነው። ግን ምንም ልዩነት የለውም፣ ልዩነት የለውም። ያው original ብለን ካላወራን በስተቀር ምንም አይለይም፣ አንድ አይነት ነው። እንዲያውም ይሄ ጥልፉ ይሄ እንግዲህ ፈትል ነው እንዳልኳቸው፣ ይሄ ፈትል ነው።
ይሄ እስከ 15 ቀን ድረስ discount አለ ለቤተሰቦቻችሁ። አሁን እንዳልኳችሁ እንደዚህ አይነቶቹ መደዳ 4000 ብር የነበሩት 3500 ብር በቃ እየቀነስን መታረቂያ መግባቢያ ከቤተሰቦቼ ጋር። እስኪ አምጪ ነይ። ይሄ ደግሞ ሶስተኛው ነው። ሶስተኛው የሚዜ ልብስ ነው። የሚዜ ልብስ ዘንድሮ መዳር ለምትፈልጉ የምታገቡ ልጆች እንግዲህ ያው በሮሚ በኩል በተለይ ሸዋሮቢት፣ ራሳ፣ ወደ ቀወት የለን ጠሬ ምናምን የምትፈልጉበት ቦታ ላይ እልክላችኋለሁ። እሺ እኔማ ቋንቋዬ ነሽ። መስቀሉን ስታሰሩ መስቀል አዘቅዝቆ አይዘቀዘቅም። እኔ በነገራችን ላይ መስቀል አዘቅዝቄ አላሰራም፣ እጠነቀቃለሁ ለራሴ፣ ለምንም ሳይሆን ለራሴ ስለምጠነቀቅ። እንትን ምናልባት መስቀሉ የተዘቀዘቀ መስሎሽ ከሆነ አይደለም፣ መስቀል አልተዘቀዘቀም ውዴዋ። ዚነቴ ጣፍቻለሁ ግን ጎንደር ትልኪያለሽ ወይ? አዎ፣ አሁን የትኛውን ቦታ ላይ ተረጋግቼ የትኛውን ቦታ ላይ እልካለሁኝ። የምትፈልጉትን የጎንደር ልብሶች እንዲያውም በብዛት አሉ። አሁን አሳያቸዋለሁኝ አሉ። እና ቤተሰቦቼ አዲስ አበባማ አሉበት ቦታ ላይ የምትፈልጉበት ቦታ ላይ ጠዋት ብትደውሉ ከነገ ሰዓት ጀምረው አሉበት ቦታ ላይ የምትፈልጉትን ትዕዛዝ አደርሳለሁ ማለት ነው። ልጅቷን ሮሚ በድሉ የሆነ ነገር እያለ ነው። ነይ በዚህ በኩል። ይሄኛው ደግሞ አራተኛ የሚዜው ልብስ ነው። በጣም ነው የሚያምረው። ይሄም የሚዜዎቹ በጣም የሚያማምራሉ። አሁን ደግሞ እስኪ የባህል ልብሶቹን የባህል የሚዜ ልብስ በደንብ አዘጋጅቻለሁ። የወንድም የሴትም እሱንም ታዩልኛላችሁ። ብቻ እግዚአብሔር ይመስገን የምር አላቅም፣ አምላኬን እንዴት እንደማመሰግነው አላቅም። እና እግዚአብሔር ይመስገን ደስ ብሎኛል። አሁን ግን በቃ የምሬ ነው። ስትመጡ ስትደውሉልኝ ልንመጣ ነው ስትሉኝ አዲስ አበባ ሳንገናኝ አንሄድም እና ያው ከእናንተ ጋር ነው መሆን የምፈልገው። የምር በጣም ነው የማመሰግናችሁ። በጣም ብዙ ቤተሰቦች በተለይ በኢሞም ስትደውሉልኝ ያው በወቅቱ ቶሎ ያልመለስኩላቸው አሉ። እና እስኪ ይሄ ደግሞ የሚዜዎቹ ነው፣ የባህል ልብስ ነው። ይሄኛው የወንድ አለው። የወንዱ ይሄው የወንዱ አላባሽ ይሄ ነው። እንደዚህ ነይ፣ ይሄ እንደዚህ የወንዱ ነው ማለት ነው። ይሄ የወንዱ ነው አሉ ሌሎችም እና በኢሞም ስትደውሉልኝ ምን ስትሉኝ፣ አረ ምንድን ነው አረ ሮሚ ጠፋሽ ስትሉኝ ያው ሙሉ በሙሉ ገባ ወጣ እያልኩ ነበረ። አሁን እግዚአብሔር ይመስገን መቼም አላውቅም። ብዙ ሰውም ብዙ ጓደኞቼም በጸሎትም በዱዓ ያሰቡኝ በጣም በርካታ ቤተሰብ አግኝቻለሁ፣ አፍርቻለሁ። አሁን ግን ከእናንተ ጋር በሰፊው ስትመጡ ቁጭ ብለን ሻይ ቡና እያለን ምን መስራት አለብን፣ ወደ ሀገራችን ስንገባ ሀገራችን ላይ ሆነንስ ምን መስራት አለብን፣ በተለይ በስደት ብዙ ዓመትም የቆየን ልጆች ኢትዮጵያ ስንገባ ነገሮችን እንደዚህ ስንል እንደዛ ስንል እንትን ይላልና ቁጭ ብለን እንድንመካከር እፈልጋለሁ። ሳይድ ሲራጅ ምንድን ነው ትግል አለቀ ወይ? እስኪ ተወኝ። እግዚአብሔር ሀገራችንን ሰላም ያድርግልን። ነይ እንኪ። ይሄ ደግሞ ሁለተኛው ነው። ይኸው የሚዜ ልብሶች ናቸው እነዚህ የመልስ የተዘጋጁ ናቸው። የመልስ በተለይ አዲስ አበባ ላይ የምትፈልጉ ቤተሰቦቼ አደራችሁና ሮሚ ጋር እንከራይ፣ አንድም በሌላ መደጋገፍ በዚህ ነው። አሜን የኔ ወዶች። እሺ መስዬ Comment መልሽ። እሺ የእኔ እናት እነ የሩስ ስንታ እግዚአብሔር ያክብርልኝ። እሌኒ በዶላር ስንት እንደሆነ እኔ አላውቅም፣ እኔ አላውቀውም እሌኒ። በኢትዮጵያ ግን ሁለት ስትገዙ ይህንን በደንብ ቀንስላችኋል። በጣም ውድ ልብሶች ናቸው እነዚህ፣ እኔ ስላሰራኋቸው ነው። ሄልዬ የኔ ውድ እንዴት ነሽ? አሜሪካው ልካለውኝ። አሁን በ DHL ም በፖስጣ ቤትም ለመላክ ዝግጁ ስለሆንኩኝ በምትፈልጉ ሶስት ቁጥር እዛ ጋር አዘጋጅቻለሁ። በነዛ ቁጥር ስትደውሉ ፈጣን መልስ መልሳለሁ። እንደ በፊቱ ማዝገብ እስኪ ቆይ ምናምን ምናምን የለም፣ ፈጣን ነው። አሜን። ስንታዬ ሰናይትዬ የኔ ውድ አልማዝ አልምዬ አድራሻ ሸዋሮቢትም አዲስ አበባም ነው። እኔ በዚህ በኩል ይኸው ይኸው አዲስ አበባ የምትፈልጉ አለ፣ ፈለጋችሁበት ቦታ ላይ ያመጣላችኋለሁ። ይኸው የወንድም የሴትም የመልስ ልብሶች ናቸው። በነገራችን ላይ እነዚህ ልብሶችም በትዕዛዝ ብትፈልጉ አሰራላችኋለሁ። ምንም ችግር የለውም። ወይ ካናዳ ኤደን እልክልሻለሁ። ህይወትዬ አላየሁትም ነበረ። ቁጥር አሁን ከላይ አስቀምጠዋለሁ። ሶስት ቁጥር አስቀምጥላችኋለሁ። አሁን በሰፊው ስለጀመር ከላይ የተቀመጠ ቁጥር አለ፣ ታገኙታላችሁ። መጨረሻም ላይ ለሁላችሁም ደግሞ እጽፍላችኋለሁ። የአሁኑ ልዩ ነው። የትኛው ይሄ? ይሄንኛው ሁለት ለገዛ 10 10 ሺህ ብር ማለት ነው። በነጠላ ከሆነ ደግሞ 12,000 ብር ነው። ለክርስትና ደስ ይለኛል አለ። የምትፈልጉትን በትዕዛዝ ትነግሩኝና ቁጥር ሶስት ቁጥር አለ። በሶስት ቁጥሩ መደወል ትችላላችሁ። በኢሞ ማናገር ትችላላችሁ። እንደፈለጋችሁ የ USA እንልካለን፣ አሜሪካ እንልካለን። አልማዝዬ የኔ እናት አመሰግናለሁ። እግዚአብሔር ያክብርልኝ። እስኪ ይሄንኛውስ ሁሉም ልዩ ነው መቼም። እስኪ የሚዜ ልብስ የምር በጣም ተጠንቅቄ ነው ያሰራሁት። በጣም በጣም ተጠንቅቄ ነው ያሰራሁት። በጣም በቃ ለየት እንዲሉ ብዬ በጣም በሚያምር ነው ያሰራሁት። ለአቡ አሚራ ላኪለት። እሺ ምን ልላክለት? ሱዛኔ እሺ አስቀምጣለሁኝ። ለአቡ አሚራም አስቀምጣለሁ። ሳርዬ አለ። የ normal ልብሶች የለኝም የኔ ውድ። እሺ ስንቴ በጣም ነው የማመሰግነው። አሁን ለብሳ ያወለቀችውን የዚህ ዘሩ ነው። አሁን የለበሽው ይሄንን ነው። የዚህ ዘሩ ነው። እነዚህ በትዕዛዝም አሉ ኪራይም አሉ። ወይ 10,000፣ 10,000ማ ምንም ቁጥር አልገባ። ሰው እንዴት እንደሚያወራ ኢትዮጵያ ውስጥ በተለይ ያው እኛ ከውጭ ምናምን ስለመጣን ግራ ይገባናል። ብሩ በጣም ወድቋል ኢትዮጵያ ውስጥ። የኔው ድዩ እሺ ዳርም የኔ ቆንጆ እርጉዝ ነኝ። ደስ ያለሽ ምን ልላክልሽ? ምን ላድርግ? ራሄልዬ እሺ የኔ ውድ የምትፈልጊበት ቦታ አደርስልሻለሁ። ትዕግስትዬ እነዚህ ሁለቱም በአንድ ከሄዱ 10 10 ናቸው። በተናጠል ግን ያው በ discount ነው፣ ችግር የለውም። ዞሩ እናንተ ስትመጡ እንነጋገራለን። እግዚአብሔር ይመስገን። እንዴት ነሽ ቃልዬ? የኔ ውድ ንብረቴ፣ እግዚአብሔር ይመስገን። ሰላም ናችሁ? አምሮብኛል። እስኪ ይሄ ደግሞ አሁን ደግሞ ይሄኛው እስኪ ይሄኛውስ ያምራል። ያምራል አይደል? ይሄ ምናልባት መብራቱ ነው እንጂ ወይን ጠጅ color ነው፣ ሰማያዊ ሳይሆን ወይን ጠጅ color ነው። በጣም ነው የሚያምረው። ከዛ የጎንደር ውስጥ ያሉትን ሁሉንም አምጫቸው። በጣም ነው የሚያማምሩት። ኧረ ጋቢዎች ራሱ ሁሉም እነዚህ ጋቢዎች የባለፈው አይነት ናቸው፣ የተሰፉ ናቸው። እግዚአብሔር ያክብርልኝ የኔ ውዶች፣ በጣም ነው የማመሰግነው። እግዚአብሔር ከክፉ ሁሉ ይጠብቃችሁ። እመቤቴ በሰላም ለሀገር ታብቃችሁ። በሰላም እንድንገናኝ ቁጭ ብለን እዛች ጋር ሻይ ቡና እያልን ስትመጡ፣ አሁን አንድ የጅዳ ጓደኛ ደውላልኛለች። ሰሞኑን እንገናኛለን፣ ሰሞኑን እንገናኛለን እና በአካል አንዴ ነው ሁለቴ ጅዳ ቤት መታ ነበረ። የሚገርመው በጣም ብዙ ልጆች ደውለውልኛል። ግን ዛሬ አንድ ልጅ ደውላልኝ እንዲያውም ዩቱብ ላይ surprise አደረገችኝ። ስልክ ደውላ እግረኛ ይዋ እንዴት ነሽ ብላ፣ ካወቃችኋት ማን እንደሆነ የአባይ ልጅ የሚል ሚዲያ አላት። በጣም መልካም ሴት ልጆች አሏት። አንድ ሶስት ልጆች አሏት። በጣም መልካም ልጅ ታውቋት ይሆናል። የሙስሊምማ በደንብ አለ አዘጋጅቻለሁ። በእነዚህ እንደዚህ ስላልመጡ ነው እንጂ ይኸው እንደዚህ የሙስሊም በዚህም እያሰራሁ ነው። አሁን በለበስኩት አይነት ሙልጥ ሆኖ በእንደዚህ ማለት ነው። እንትን በየጎንደር ነው መስቀል የሌለው ይሄ ጥልፍ ፈትል ሆኖ እንደዚህ መስቀል ሳይደረግበት እንደዚህ ይሄኛውም መስቀል ሳይሆን ሁሉንም እያዘጋጀሁ ነው። በደንብ እያዘጋጀሁ ነው። ይኸው አምጪ፣ የራያም የወንዶችን አምጪ፣ የወንዶችም የሴትም የጎንደር በጣም በርካታ አሁን ወደ ውጭም የሚሄዱ ልብሶች አዘጋጅቻለሁ። የወንድም የሴትም በጣም ብዙ ነው ያዘጋጀሁት። ለሙስሊሞችም ይኸው የሙስሊሙም ይሄኛው አይደለም ቃል አንቺ የሙስሊሞቹ ይሄ ለሙስሊሙ የተዘጋጀ ነው። እነዚህ በነገራችን ላይ በጣም በሚያምር ለጉዞ ለማንኛውም የምትፈልጉት በኪራይ መልክ ራሱ በጣም ብዙ አዘጋጅቻለሁ። የወንድም የሴትም ይኸው ኪራይም ሲፈልጉ ቤተሰቦቻቸው ፈታ እንዲሉ ይሄ እንጂ እንደዚህ ይሄ እንደዚህ ነው። አምጪ ተጋርግ አምጪ ደግሞ የክርስቲያኖችን አምጪ፣ የወንዶች መስቀል እሷ የሙስሊሞች ከታች በትዕዛዝም ስትፈልጉ እሰራለሁ። ያ የራያ ደግሞ አለ፣ የራያውም አለ ውስጥ ለብቻው እዛኛው ነው። ይሄ ጥልፎቹ በጣም በጥንቃቄ አሁን ላይ በደንብ በቃ ማለት ተዘጋጅቼበት ነው የመጣሁት። በደንብ በተለይ የኪራይ ልብሶች በደንብ እያዘጋጀው ነው። ማለት እኛ ጋር አሁን ለበዓል ለሰርግም የኪራይ ብዙም ስለሌለ ሸዋሮቢት ላይ በደንብ ነው የተዘጋጀሁበት እና በሰፊው መጥቻለሁ። የራያዎችም እንደዚህ ያሉ ይኸው ለሙስሊሞችም ለክርስቲያኖችም በደንብ አዘጋጅቻለሁ። በተረፈ በምትፈልጉት እናንተ የምታዙኝን የምትፈልጉትን ነገር ልሰራ ቃል ገብቼላችኋለሁ። የእውነት እስካሁን ስደውሉም ስትጽፉልኝም ስላልመለስኩኝ በጣም ይቅርታ ከእግዚአብሔር ጋር እንዳትቀየሙኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ። አሁን ጥያቄም ካላችሁ ያው እኔም ልንገራችሁ፣ በተለይ ከአዲስ አበባ እስከ ደሴ ድረስ ነው የምሰራው። ደሴ ድረስ ከደሴ ወደዚህም ያሉትን ቅርንጫፎች የምትፈልጉ ያሉት መሀል መሀል ላይ ያሉ ኮምቦልቻ ምናምን አሉ አይደለም? እነሱ የምትፈልጉትን ልጆች ካለ ብታናግሩልኝ እና በዛው መስመር ብዘረጉልኝ ደስ ይለኛል። በሰፊው ስለሆነ ሰው ብዙ ስለሆንን አሁን ማለት ነው። የቬሎም እልካለሁኝ፣ ልብሶች፣ የባህል ልብሶች እልካለሁ። አዲስ አበባ ላይ የትኛውም ቦታ ላይ አቀርባለሁኝ። የምትፈልጉትን ዋጋ ንረት የለውም።
ያው ግን አገሩ ላይ አሁን የምር እመቤቴን ከምላችሁ በላይ ገንዘብ ቁጥር ሆኗል። በቃ ዛሬ የገዛ ነው ነገ አናገኘውም። ስለዚህ በምትፈልጉት ዋጋ በምትፈልጉት አይነት ትነግሩኛላችሁ። አቅም መቼም እኔም አውቀዋለሁ። አቅማችንን በሚመጥን ሁኔታ የምንፈልገውን የምትፈልጉትን አሰራላችኋለሁ። የኪራይ ደግሞ ቬሎም የሚዜ ልብስም እነዚህን የመልስ ልብሶችም የሙሽራም እየተዘጋጀ ነው እና ከቻላችሁ ያን መስመር ብትዘረጉልኝ ደስ ይለኛል። ያው እንግዲህ ትብብሩ ከእናንተ ነው እና ደውሉልኝ። በተለይ ሻወር ቤት ያው ሰሞኑን በሰፊው ስለሚከፈት